ዛሬ ሀይሚና ብሩኬ ለመጀመሪያ ጊዜ በቤታቸው መጥተዋል። እውነት ለመናገር በጣም ነው ደስ የሚለው። ሀይሚዬ በቤቷ ውስጥ የመጣችው የራሷ ምክንያት ስላላት ነው። ሰሞኑን በብሩኬና በዙሪያዋ ባሉ ሰዎች ላይ አንዳንድ ነገር እየተባለ ስለሆነ በምሳሌ አድርጋ መልእክት አስተላልፋለች። እንደዚሁም አያይዛ ደግሞ ብሩኬ አብሮ መኖርንና ትዳርን እንዲጓጓን ያደረገችው። ቤተሰቦች፣ እንደተለመደው like ና share subscribe እያደረጋችሁ ሙሉን ለመመልከት ሞክሩ። እንግዲህ በቤት ውስጥና በመኪና ውስጥ ቪዲዮ ሁል ጊዜ ይሰራልን ተመችቶናል የምትሉ like፣ እኔ ተመችቶኛል፣ የምሬ እንደምነግራችሁኝና ሀይሚዬ ቤቷ ሽር ጉድ ስትል ከዛም በላይ የብሩኬን አቀባበል አይታችሁታል። ቤተሰብ፣ ብሩኬ ትዳር እንዲጓጓ አብሯት መኖር እንዲጓጓ ነው ያደረገችው ዛሬ እንግዲህ በዛውም ደግሞ prank አድርገዋለች። በመጀመሪያ ከመልእክቱ ስመጣላችሁ ቤተሰቦቼ ከብሩኬ ጋር እንግዲህ ሰሞኑን ምን እየተባለ ነበረ? እንደምታውቁትኝ አንድ ሰው ወጥቶ የሀይሚና የብሩኬ ገቢ ብሎ ኳልኩሌተር አርጎ ጎግል ላይ search አርጎ ምናምን ሰርቶ ነበር። በዛ የተነሳ ደግሞ በጣም ብዙ ሰዎች ቲክቶክ ላይ ወስደው ምን እያሉ ነበረ? ሀይሚዬ እኛ ብዙ ጊዜ እኮ ደህና ደህና ቪዲዮ የሚለቀቀው ብሩኬ ጋ ነው፣ አጓጊ ቪዲዮዎች የሚለቀቁት ብሩኬ ጋ ነው። ለዛም ነው የብሩኬ ክፍያና view ከፍ ያለው ያንቺ አነስ ያለው። ብዙ ጊዜ አንቺ ጋም ደህና ደህና ቪዲዮ ይለቀቅ ለብሩኬ ንገሪው ስንልሽ አንቺ አሰሚንም፣ ለራሴ ጥቅም ነበረ እያሉ ብዙ ሰዎች እያንሸራሸሩት አይቻለሁ። ይሄ ደግሞ ምንድን ነው ቤተሰብ፣ ሀይሚን መጥቀም ሳይሆን of course እናንተ በንጹህ ልባችሁ ሀይሚን የጠቀማችሁ መስሎ ነው። ግን እነሱ ጋር ክፍተት እንዲፈጠርና የበለጠ እንዴት ነው ሰው ያላዩትን እንዲያዩ መንገድ እየከፈታችሁላችሁ። ለዛም ነው ሀይሚዬ እኔ የብሩኬ ማደግ የኔ ማደግ ነው ነው ያለችው። ገባችሁ አደለ? ማለት አሁን ብሩኬና ሀይሚ አንድ ቤት አይኑሩ አይጋቡ እንጂ ነገ ላይ አብረው ነው ይጋባሉ፣ አብረው ነው የሚኖሩት። እኛ ማለት የሀይሚ የብሩኬ ነው፣ የብሩኬ ደግሞ የሀይሚ ነው አደል ቤተሰብ? እና ሀይሚ ያን ነገር ነበር መልእክት እያስተላለፈች የነበረው፣ የብሩኬ ማደግ እሷ እንደሚያስደስታት አይደለም። የብሩኬ በዙሪያ ያሉ ሰዎች እንኳን ከእሷ ተሽለው አድገው ማየት እፈልጋለሁ። ይሄ ደግሞ የሀይሚ ቅልብ ነው፣ ስጦታ ነው። ገባችሁ? ቅልብ ያላችሁ ለሰው መልካም የምትመኙ ሰዎች ፈጣሪ ስለመረጣችሁና መልካም ልብ ስለሰጣችሁ ነው። ለዛም ደግሞ እኔ ሀይሚዬ በጣም ነው ያስደሰተች ዛሬ መልሷ፣ እያንዳንዱ የምትመልሳቸው መልስ፣ በቤቷም የመጣችሁ prank የሚያደረገችው ያንን መልእክት እያስተላለፈች ነው። በቃ ብዙ ጊዜ ትናገራለች፣ የሚሰማት የለም። Normally እንሰማታለን፣ ነገ ተነገ ወዲያ እንረሳዋለን። አላቅም እንዴት እንደሚፈጠር ብቻ ያንን መልእክት አያይዛ እንደዚሁም ደግሞ እንግዲህ ፍፄ ከአንድ ልጅ ጋር አውርቶ ነበር ስልክ፣ እሷም ደግሞ social media ላይ አውጥተዋለች እና ያ ነገርም ብዙ ሰዎችን አስከፍቷቸዋል። እንዴት ነው ፍፄ ሀይሚን እንደዚህ ሊያረጋት የሚችለው? በእርግጥ ሰው ፍጹም አይደለም። እኔ ከዚህ በፊት ብዙ ጊዜ ነግራቸዋለሁ። ሰው ፍጹም አይደለም፣ ግን ደግሞ ከሰው ስህተት አይጠፋም። ገባችሁ? ሀይሚ ያለችው ምንድን ነው? በዙሪያ ያሉ ሰዎች ናቸው እኔ የሆነ ነገር ብሆን ቀድመው የሚደርሱልኝ። ዛሬ የሆነ ነገር የሆነ ነገር ቢባሉ እኔ ሰው ያስፈልገኛል፣ ከሰው ማራቅ አልፈልግም። Maybe ነገም ለእናንተም ሊደርሱላችሁ ይችላሉ። ስለዚህ ምናልባት ይች ልጅ ፍፄ ከብሩኬ ከሀይሚ ጋር ክፍተት እንዲኖረው ፈልጋ ይሆናል ይሄን record ይሄንን voice ያወጣችሁ። ሲቀጥል ደግሞ ሸመኛ ነገር ይመስለኛል ፍፄ። መቼም ከዚህ በፊት ለሀይሚ ለብሩኬ ብዙ ነገሮችን አድርጓል አይደለም? በአንድ ጥፋት ፎቶ ተዘቅዝቆ እንደዛ መሰደብ መረገጥ አለበት ብዬ አላስብም። እዚህ ጋር ስነግራችሁ ማለት ነው እና ሁላችሁም በዙሪያችሁ ያለ ሰው እኮ ንጹህና መልካም በቃ ፍጹም አይደለም። ገባችሁ? ፍጹም ማለት በቃ ምንም እንከን የማይገኝበት ሰው አይደለም። እና በእርግጥ ይቺ ልጅ ማለት ነው ከዚህ በፊትም ሰምቻለሁ፣ ሀይሚም እያለች ነበረ ብዙ ነገር ተብላለች። ሀይሚ ትታገታለች፣ ትገደላለች፣ አሲድ ይደፋበታል፣ ምን ያልተባለችው ነገር አለ? ብዙ ነገር ተብላይ ቤተሰብ። ይቺ ልጅም ብዙ ነገር ብላታለች ሀይሚን። ሀይሚ ደግሞ ያን ነገር ታውቃለች። በቃ ነገረቻችሁ፣ ያ ነገር ተብሏል። ግን እኔ በዙሪያ ያሉ ሰዎች የኔን ደስታና የኔን ከፍታ ነው የሚፈልጉትኝ። ሌላ ሰው ምንም ነገር አለ ምንም ነገር አለ I don't care about፣ በቃ እኔ ሰው ያስፈልገኛል እያለች ነበር። እና ዛሬ prank ያደረገችው ብሩኬን እንግዲህ ትን ብሏት ነው የወደቀችው። ያ ደግሞ እስኪ እናንተ በጣም የምትወዱ ለእኔ የምትሳሱልኝ ሰዎች ቀድማችሁ መታችሁ ታነሱኛላችሁ ወይንስ ከአጠገቤ ያሉ ሰዎች ናቸው ወይ ቀድመው የሚያነሱኝ? የሚገርም ትምህርት ነው ከተማራችሁበት ቤተሰብ። ምናልባት እኔ የሆነ somebody የሆነ ሰው በጣም ጥግ ድረስ ልወደው የአንዛን ሰው ከፍታ ትልቅ ደረጃ መድረሱን ልፈልግ ልወድ እችላለሁ። ገባችሁ? ግን የሆነ ነገር ቢሆን በአካል የሚደርስለት ካጠገቡ ያለ ሰው ነው። ምንም ይፈጠር ምንም ክፉ የሚሆንበት ደግ ግን ካጠገቡ ያለ ሰው ነው ለዛ ሰው የሚደርስለት። ገባችሁ አይደለ? እኔ አልደርስለትም እና ማንም ቢሆን ሀይሚን በጣም ትወዷታላችሁ፣ በጣም እንወዳታለን ከምታስቡት በላይ። ግን ከዙሪያ ያሉ ሰዎች ደግሞ ያስፈልጓታል። አሁን የፍፄን record ያወጣችሁ ልጅ እርግጠኛ ነኝ እንዲጣሉ፣ የሆነ ቂም እንዲያያዙ፣ ክፍተት እንዲፈጠር ነው። ሀይሚን የጠቀማችሁ መስላችሁ ከሆነ አትጠቀሙም። ሀይሚ በእርግጥ በዙሪያ ያሉትን ሰዎች check ማድረግ መጠንቀቁ አይከፋም። ገባችሁ አይደለ? ግን ደግሞ ልጅቷ ባዷ መቅረት የለባትም እንዴ። አሁን ከጎኗ ያሉት እኮ አይታችሁ ከሆነ ብሩኬ፣ ሳምሪ፣ ፍፄ፣ ቢኪ ምናምን ናችሁ። ሌላ ሰዎች አይታችኋል? ከሀይሚ ጎን አይታችኋል? አላያችሁም አይደለ? እነሱንም ደግሞ ማጣት የለባትም። በተለይ ደግሞ ብሩኬ በጣም ይወዳታል። የምር ነው የምላችሁኝ፣ ይሳሳላታል። ስለዚህ የእሱ ከፍ አለ፣ የእሷ ዝቅ አለ። እሱ ጋር ደህና ቪዲዮ ይለቀቃል፣ እሷ ጋር ደግሞ ያልሆነ ቪዲዮ ነው የሚለቀቀው። ስለምንወዳት እኮ ነው እንደዛ የምትሉት አይደል? ስለምትወዷት ነው። ግን አይጠቅማትም ለሀይሚ፣ የባሰ ነው ልጅቷ ችግር ውስጥ እንድትወድቅ የምታረጓት። የገባችሁ አይደለ? ያን ነገር ነው እንግዲህ ዛሬ ሀይሚ ያስተላለፈችው። ሁለት ጊዜ ነበረ ብሩኬን prank ለማድረግ የሞከረችው፣ ግን ያው አንደኛው ተዘጋጅታበት ነበር ቤተሰብ። ምክንያቱም ለእኛ ትምህርት ማስተማር ማለት ያለችበትን ሁኔታ share ማድረግ ነበር የፈለገችው። ገባችሁ አይደለም? ማንም ሰው ሀይሚና ብሩኬን ወዳጅ ጠቃሚ መስሎ ቤተሰብ የእነሱን ክፍተት ሊለያያቸው የሚችሉ ብዙ ነገር ይደረግባቸዋል። ህፃን አይደሉም እኮ ሀይሚና ብሩኬ፣ ብዙ ነገር ያውቃሉ። በጣም ረቂቅ ናቸው። ገባችሁ ስላችሁ ልጅ በእድሜ ትንሽ ቢሆኑም ግን ደግሞ በጣም አስተዋይ ናቸው። የሰው ልጅ 18 ዓመት ከሞላው ከ18 በላይ ከሆነ ብዙ ነገርን ያውቃል። በጣም ብዙ ነገሮችን። እና ሀይሚና ብሩኬ ጠላታቸውን ወዳዳቸውን ጠንቅቀው ያውቃሉ። ግን ጠላታችሁን ራሱ እናንተ በፍቅር ወደ እናንተ መመለስ ነው እንጂ ይሄ ሰው ጠላቴ ነው ብላችሁ ስታረቁት ሌላ ጠላት ነው ይዞባችሁ የሚመጣው። እና በቃ ሀይሚዬ ተዉ፣ በዙሪያ ያሉ ሰዎችን ተዉ፣ ለኔ ያስፈልጉኛል እያለች መልእክቱን ከገባችሁ የገባው ይገባዋል። መቼም በጥብጣ መጋት አለባት ብዬ አላስብም። ይች ልጅ አይደለም በቃ በዙሪያ ያሉ ሰዎችን ተውልኝ እያለች ነው እንግዲህ። ፍፄም ደግሞ አንድ ነው ጥፋት የተገኘበት እስከዛሬ በሀይሚ በቡራ በኩል እኔ የተጋነነ ጥፋት አይቼበትም አላቅም። ገባችሁ አደለ? ግን ይሄ ጥፋት ተገኘ ብላችሁ እናንተ ደግሞ ስረግጡት ብዙ ነገር ስታረጉትኝ እነሱ አንድ ናቸው፣ ተለያይተው አይለያዩም። ገባችሁ? ምንም ነገር ሊፈጠር ይችላል። ከእነሱ ርቃችሁ ወይ በ social media ወይ በቲክቶክ ወይ በዩቲዩብ አንዳንድ ነገር የምትሉ ሰዎች ያው እኔ የሆነ ነገር ብሆን እናንተ ቀድማችሁ አትደርሱልኝም ማለች ሀይሚ። በቃ በግልጽ አማርኛ ካጠገቧ ያሉ ሰዎችን ማለት ነው የተለያየ ነገር እያደረጋችሁ ወይ ስልክ እያወራችሁ ስልኩን record ኡን እያወጣችሁ በጣም እኮ የሚያስጠላው shame እኮ ነው። Maybe ከእነሱ ጋር ራሱ ብታወራ ልጅቷ እኮ እንደዛ ማውጣት አልነበረባትም። የምሬን ነው የምላችሁኝና ብዙ ነገር ብትልም ብዝትም ግን ፈጣሪ ነው ሰውን ጠባቂ አይደል? እግዚአብሔር ደግሞ ሀይሜንም ብሩኬንም ጠብቆ ለትልቅ ደረጃ ያደርሳቸው። ዛሬ እንግዲህ በቤቷ ሽር ጉድ ብላ የኔ በቃ ትትናዋ ደስ አይላችሁም? ቤተሰብ እጁን አስታጥባ ምግብ አቅርባ ብሩኬ አብሮ መኖርን ትዳርን እንዲጓጓ እንዲፈልገው እንዲጠብቀው ነው ያደረገችው። ገባችሁ አይደለ? እና እንግዲህ ብሩኬ ያው ሰብሰብ አድርግ። ሀይሚዬ ቤቷ ደግሞ በጣም ነው የሚያምረው። እንግዲህ ያው የሀይሚዬ ቤት ነው። ከዚህ በፊት short ቲክቶክ story ላይ ለቃ ነበረ። ዛሬ ግን በቪዲዮ ይዛው መታለች ሀይሚ ቤቷን። ቀጣይ ደግሞ ብሩኬ ግን ሁሌ መኝታ ቤት ነው እንዲህ የምታሳየን፣ ሳሎንህን አሳየን። ግን የመኪናና የቤቱ ቪዲዮ ተመችቶናል። እኔ ተመችቶኛል በራሴ ቤተሰብ፣ እናንተስ?